ሰላም ሰላም፣ ከመይ ትሓድሩ? ኣብ መላእ ዓለም ትርከቡ ክቡራት ኤርትራውያን ኢትዮጵያን፣ እንኳዕ ደሓን መጻኹም ናብዛ ቻነል። ሓደስቲ ዝኾንኩም ሳብስክራይብ፣ ላይክ፣ ሼር፣ ኮሜንት ግበሩ። ኣባላት ናይዛ ቻነል ዝኾንኩም ከኣ፣ እቶም ነባራት ዝኾንኩም ከኣ ላይክ፣ ተኽኢልኩም ሼር፣ ኮሜንት እንዳገበርኩም እተዉ። Welcome to Elementary English for Beginners, all Ethiopians and Eritreans living in the world. Please don't forget to like and subscribe if you are new. So today we have a future tense, have form, future tense in the form of have. We'll see some examples with this tense, future tense. የዛሬ ትምህርታችን እንደምታዩት future tense have form ነው የሚለው። ፊውቸር ማለት መጪ ማለት ነው። መጪ፣ ነገ፣ ከነገ ወዲያ፣ የሚመጣው ዓመት፣ የሚመጣው ሳምንት፣ የሚመጣው ወር፣ ከአንድ ሰዓት በፊት በኋላ ያለው በሙሉ። አሁን ለምሳሌ 10 ካለ ከዛ በኋላ የሚመጣው ሰዓት በሙሉ ፊውቸር ነው ማለት ነው። ፊውቸር ቅርብና ሩቅ ፊውቸር ሊሆን ይችላል እንጂ ከአሁን ከምንነጋገርበት በኋላ ያለ የሚመጣ በሙሉ ፊውቸር ቴንስ ነው ማለት ነው። አሁን የምንነጋገርበት ፕሬዘንት ቴንስ ነው። አሁን ፕሬዘንት ቴንስ ነው ያለነው። ከአሁን በኋላ የሚመጣው ሰዓት ወይ ጊዜ ደግሞ ፊውቸር ቴንስ ይባላል ማለት ነው። ኦኬ፣ ፊውቸር ቴንስ ማለት መጻኢ ማለት፣ ብሕጂ ዝኸውን ማለት እዩ። ድሕሪ ሓደ ደቂቕ ዋላ ድሕሪ ሓደ ሰዓት፣ ድሕሪ ሓደ ወርሒ፣ ድሕሪ ሓደ ዓመት፣ ድሕሪ ሓደ ሰሙን ወዘተ። ኔክስት እናበለ ይቕጽል ማለት እዩ። ሶ ስለዚ ናይ ሎም መዓልቲ ፊውቸር ቴንስ ኮይኑ ሃቭ ፎርም ከመይ ገይሩ ይምስረት? የዛሬ ትምህርታችን ፊውቸር ቴንስ ሆኖ ከሃቭ ጋር፣ ከሃቭ ፎርም ጋር እንዴት ይካሄዳል፣ እንዴት አረፍተ ነገር ይሰራል ወይ እንዴት እንነጋገርበታለን እናያለን ማለት ነው። ለምሳሌ ናምበር 1 ምን ይላል? I will have ይላል። I will have dash dash ይላል። እዚህ ጋር የተሞላ ያልተሞላ ነገር አለ። እዚህ ጋር የተለያየ የእናንተ ሀሳብ ልታስገቡበት ትችላላችሁ ማለት ነው። አልተጨረሰም፣ ግን ምን እንደሚባል ነው የሚታየን። I will have, I will have። እኔ እንደዚህ አደርጋለሁ፣ እንደዚህ እሆናለሁ፣ እንደዚህ አለኝ፣ ሊኖረኝ ነው ምናምን ለማለት I will have, I will have። አረፍተ ነገር በኋላ እናየዋለን። አለን ሰባት አረፍተ ነገር አለን ማለት ነው። ይሄ የተጀመረ ነው፣ አላለቀም። ጨርሰን እናየዋለን ማለት ወዲና ክንሪኦ ኢና ማለት እዩ መወዳእታ። Number 2, we will have። We እኛ፣ we will have እኛ አንድ ነገር ይኖረናል። We will have, we will have what? ሲጀመር we will have እንደሚባል ካወቅን እዚህ ጋር ያለው ዳሽ ዳሽ ያልነው የራሳችሁ አረፍተ ነገር መሙላት ይቻላል ማለት እዩ። እቲ ዳሽ ዳሽ ዘሎ ሲ ናትኩም ሓሳባት ተቐምጥሉ ትኽእሉ ኢኹም ማለት እዩ። ናተይ ኣለዋኒ ደሓር ከሪኦኩም እየ ማለት እዩ። የኔ በኋላ አሳያችኋለሁ። በ I፣ በ you፣ he, she, it, will, they በእነዚህ ሰባት አረፍተ ነገር አለኝ፣ እናያለን። ግን እንዴት እንደሚጀመር ነው የሚያሳየን። እዚ እንታይ ደርእየና ደሎ? ከመይ ኢልካ ክትጅምር ከም ዘለካ፣ እንዴት መጀመር እንዳለብህ ብቻ ነው የሚያሳየን ይሄ ማለት ነው። ኦኬ፣ so I will have, we will have እንላለን። Number 3, you will have, you will have። You ደግሞ ምን ይወስዳል? Will፣ ከዛ በኋላ have። አሁን ከአሁን በፊት he, she, it ከሆነ ምን ነበረ የሚወስደው ያልነው? He has, she has, it has ነበረ የሚባለው ብለናል አይደል? አዎ፣ በኖርማል አረፍተ ነገር has ነው የሚወስደው። He, she, it ከሆነ has ነው የሚባለው። He has, she has, it has ነው የሚባለው። ሌሎቹ ግን have have ነው የሚወስዱ። እዚህ ላይ ግን በሙሉ ኣብዚ ብኩሎም have እዮም ዝወስዱ። ከ will ጋር ከሆነ፣ ምስ will እንድሕር ኮይኑ ኩሎም እቶም ሳብጀክት፣ እቶም በዓል ቤት ናይ ሓደ ሙሉእ ሓሳባት ባለቤት የአንድ አረፍተ ነገር በሙሉ፣ ለምሳሌ I, we, you, he, she, it, they በሙሉ እነዚህ ሰባቱ ከ will ጋር ሲገቡ በሙሉ have ነው የሚወስዱት። Have። ምን ይወስዳሉ? Have። ስለዚህ የቀለለ ነገር ነው ማለት ነው። ስለዚ እንታይ ማለት እዩ? ዝቐለለ ነገር እዩ ማለት እዩ። መን እዩ have ዝወስድ፣ መን እዩ has ዝወስድ ኣይንብልን ኢና ማለት እዩ ኣብ ፊውቸር ቴንስ፣ ፊውቸር ቴንስ። ኦኬ፣ ሶ በሙሉ have ይወስዳል። እንደምታዩት have, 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 have ይላል ሁሉ በሙሉ። So he will have, he will have ነው የምንለው። She will have, she will have፣ እንደዚህ ይኖራታል፣ እንደዚህ ይኖረዋል። It will have, it will have። It ስንል ለነገር ወይ ለእንስሳ ማለት ነው። It will have፣ ለህፃን ቤቢም it ልትለው ትችላለህ። It will have ምንም ስለማያውቅ። Okay, number 7, they will have, they will have dash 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 full stop። እዚህ ጋር ያልተሞላ ነገር አለ ማለት ነው። አሁን ሞልተን እንዴት እንደምንጽፈው ደግሞ አሳያችኋለሁ። አንድ ሰባት አረፍተ ነገር አለኝ ማለት ነው። ኦኬ፣ አሁን እዚህ ጋር መያዝ ያለብን ምንድን ነው? Future tense have form በሙሉ ምን ይወስዳል? Have እንደሚወስድ። He እና she, it has አይደለም እንዴ የሚወስደው እንዳንል፣ ከ will ጋር ከሆነ ሁሉም have ነው የሚወስዱት። ምስ will እንድሕር ኮይኑ ብምልኦም እቶም በዓል ቤት ናይ ሓደ ሙሉእ ሓሳባት have ነው የሚወስዱ። Will have, will have, will have, I will have, we will have, you will have, he will have, she will have, it will have, they will have. ኦኬ፣ ወደ አረፍተ ነገሩ ስንገባ አንድ በአንድ እናያለን ማለት ነው። ትንሽ ደቀቅ ብሏል ጽሕፈቱ፣ እስቲ ይታያችኋል? አንሷል መሰለኝ ግን ይታያል። አዎ ይታያል። አሁን I will have ብለናል ቅድም አይደለም? ለምሳሌ አሁን ስንጨርሰው I will have an exam tomorrow። Tomorrow አሁን ነገ ነው። ስለዚህ exam ፈተና ነው፣ ፈተና። ስለዚህ ነገ ምን ይኖረዋል? ምን አለኝ ነው የሚለው። I will have ይኖረኛል፣ አለኝ። ለነገ ምን አለኝ? ፈተና አለኝ። I will have an exam tomorrow, tomorrow, next week, next month, next year ማለት ትችላለህ። ባለህበት ፈተና በሚኖር ቀን፣ ከአሁን በኋላ የሚመጣ ከሆነ፣ ብሕጂ ዝመጽእ እንድሕር ኮይኑ እቲ ፈተናኻ I will have ኢኻ ትብል ማለት ነው። I will have ነው የምትለው ማለት ነው። ፈተና አለኝ። ለመቼ? Next week, next year, next month or okay. Number 2, we will have lunch soon. Lunch ማለት ምሳ ማለት ነው። ምሳ። ስለዚህ ምንድን ነው የሚለው? We will have lunch soon. Soon ማለት በቅልጡፍ ማለት፣ ብቅልጡፍ፣ ቶሎ፣ በቶሎ። ስለዚህ ከትንሽ ሰዓት ወይ ከትንሽ ደቂቃ በኋላ ምን ይኖረናል እያለ ነው? ምሳ። We will have lunch soon። አሁን ምሳ አልበሉም። ከ1 ደቂቃ ነው፣ ከ2 ደቂቃ ነው፣ ከ5 ደቂቃ ነው፣ ከ10 ደቂቃ ነው። በአጭሩ በአጭር ጊዜ ምን ይኖራቸዋል? ምሳ ይኖራቸዋል። So we will have lunch soon እንላለን። We will have lunch soon። እስካሁን አልበላንም። አሁን ግን ሊኖረን ነው። ሌላ ከ1 ደቂቃ ነው፣ ከ20 ደቂቃ ነው፣ ከምናምን ደቂቃ soon፣ አንቆይም ማለት ነው። Okay, we will have lunch soon. Okay, number 7። አሁን we will have ነው የሚባል ብለናል አይደለ? ይሄ ደግሞ እናንተ ትሞሉታላችሁ ማለት ነው። ይሄ ብቻ አይደለም መሆን ያለበት፣ የተለያየ የእናንተ ሀሳብ ማስቀመጥ ትችላላችሁ። We will have ብላችሁ እዚህ ጋር የራሳችሁን እንትን ሞክሩትና ላኩልኝ፣ እናየዋለን። የሚታረም ካለ እናርመዋለን። ጥሩ ካለ ደግሞ ጥሩ ይሆናል ማለት ነው። Okay, trying is not dangerous ይላሉ ነጮች። መሞከር ጥሩ ነው፣ አደጋ የለውም። Okay, you will have ይላል። You will have በፊት ምን አይተን ነበር? You will have እንደሚባል አይተናል። You will have a baby next month። የሚመጣው ወር ልጅ ይኖርሃል። ስለዚህ እርጉዝ ነች ማለት ነው። አንድ ወር ቀርቷታል ማለት ነው ልትወልድ።
ክትሓርስ ሓደ ወርሒ ተሪፍዋ ኣሎ ማለት እዩ። ሕጂ ዶክተር መርሚሩ መዓስ ከም ትሓርስ ስለ ዝነገሮ ወይ ስለ ዝነገራ፣ ንዓኣ ክኸውን ይኽእል፣ ነታ ጥንስቲ ወይ ነቲ ሰብኣያም ክኸውን ይኽእል፣ ንዝኾነ ሰብ ክኸውን ይኽእል እዩ። You will have a baby next month ይባላል። ዝመጽእ ወርሒ እንታይ ኣለዋ? ቆልዓ። የሚመጣ ወር ምን አላት እች ልጅ? Next month፣ የሚመጣ ወር ማለት ነው። Baby ህፃን ልጅ ትወልዳለች ማለት ነው። አንድ ወር ቀርቷታል ማለት ነው። Good. Okay, number 4. He will have bald head soon. Bald ማለት መላጣ ማለት፣ በራሕ ማለት እዩ ትግርኛ። በራሕ። ስለዚ ይሄ ሰውዬ ወይ ይሄ ልጅ he will have bald head soon። Head ማለት ራስ ማለት ነው፣ ጭንቅላት፣ ርእሲ። ስለዚ እንታይ ክህልዎ እዩ ድሕሪ ኣብ ቀረባ ግዜ? Soon፣ soon ማለት በቀረባ ግዜ ማለት እዩ። በራሕ ክኸውን እዩ። ሕጂ ይፍለጥ እዩ፣ ሓደ ሓደ ሰብ ከም ዝበርሕ ሲ ይርዳእካ እዩ። እንተ ብዓሌት እንተ ብዝተኾነ ምኽንያታት ዝኾነ ምልክት እንድሕር ኣርእየካ በራሕ ርእሲ ክህልወካ እዩ ድሕሪ ቁሩብ ግዜ። መላጣ ራስ ይኖርሃል በአጭር ጊዜ እያሉ ነው። He will have bald፣ bald አይደለም፣ bald head soon። Bald መሆን ነበረበት እንደ እንትኑ፣ ግን bold ብለው ነው የሚያነቡት። Bold ነው የተማርነው። እናንተም bold ብላችሁ አንብቡት። He will have bald head soon። ሰውየው ወይ ልጁ ምን ይኖረዋል? በቅርብ ጊዜ፣ ኣብ ቀረባ ግዜ እንታይ ክህልዎ እዩ? እቲ ርእሱ እንታይ ክኸውን እዩ? ጭንቅላቱ ምን ሊሆን ነው? መላጣ ሊሆን ነው፣ በራሕ ክኸውን እዩ ማለት እዩ። ንምንታይ ከምኡ ዝብሎ ዘሎ? ዝኾነ ዘረጋገጾ ነገር ኣሎ ማለት እዩ፣ ወይ ዘረጋገጸቶ ነገር አለ ማለት እዩ። Okay, number 5. She will have a meeting tonight. እቺ ልጅ ወይ እቺ ሴትዮ፣ tonight ማለት ዛሬ ማታ ማለት ነው። ዛሬ ማታ፣ tonight አንድ ላይ ነው የሚነበበው፣ ሲጻፍም አንድ ላይ ነው። Tonight ማለት night ማታ ማለት ነው። Tonight ካልን ግን ዛሬ ማታ ማለት ነው። Tonight ማለት ሎም ምሸት ማለት እዩ። Night ኢልና ንበይኑ ምሸት እዩ። Tonight ብሓንሳብ እንድሕር ኮይኑ ግን ሎሚ ምሸት ማለት እዩ። Meeting ስብሰባ፣ ኣኼባ ማለት እዩ። ስለዚ እዚኣ ቆልዓ ወይ እዛ ሰበይቲ እዚኣ፣ she ለሴት ነው አይደል? ምን ይኖራታል ማለት ነው? ሎም ምሸት ምን አላት? ዛሬ ማታ ምን አላት? Meeting አላት ማለት ነው። አሁን ቀን ነው ያለ፣ ማታ ከአሁን በኋላ አይደለም የሚመጣ፣ future tense አይደል? አዎ። ስለዚህ she will have a meeting tonight። ሎሚ ምሸት ማለት ዛሬ ማታ ምን አላት? ስብሰባ አላት ልጅቱ። ግልጽ ነው መሰለኝ። She will have a meeting tonight. Okay, let's go number 6. It will፣ አሁን ለነገር ነው ደግሞ ወይ ለእንስሳም ሊሆን ይችላል። It will have colorful buttons. Buttons ለምሳሌ እንደ ልብስ የሚሰፋ ሰው ጋር ሱሪ ወይ ጃኬት ምናምን ታሰፋለህ። ስታሰፋ ምን ይላል ያ ልብስ ሰፊው፣ ቴይለሩ? መጨረሻ ላይ ልብስህ ወይ ጃኬትህ colorful የሆነ፣ colorful ማለት ቀለም ያለው፣ ሕብራዊ ማለት፣ ሕብራዊ በትግርኛ፣ ሕብራዊ በአማርኛ፣ colorful ማለት ቀለም ያለበት buttons። Buttons ማለት ምንድን ነው የሚባለው? በአማርኛ button ምን እንደሚባል አላውቅም። የጃኬት button እንደዚህ ማለት ነው። ይሄ ምንድን ነው? Button ነው አይደለ? እንደዚህ ማለት ነው። ስለዚህ ጃኬቴ እንደዚህ button ይኖረዋል ማለት ነው። Button፣ colorful button ይኖረዋል። ምንድን ነው የሚባለው በአማርኛ? I don't know፣ ጠፋብኝ። Okay። ስለዚህ button ማለት ብትግርኛ መልጎም እዩ ዝበሃል። መልጎም። ጃኬትህ ወይ ልብስህ ምን ይኖረዋል? Beautiful ወይ ደግሞ colorful የሆነ፣ ሕብራዊ ዝኾነ ምን ይኖረዋል? Button, like this one. Button like this one. This is a button. እዚ እንታይ? Button እያለው ነው። ስለዚህ ለምንድን ነው it ያልነው እዚህ ጋር? ልብስ ስለሆነ፣ ነገር ስለሆነ it እንለዋለን ማለት። ስለዚህ ያ ልብስ ወይ ያ ጃኬት ወይ ያ ሱሪ ምን ይኖረዋል? Colorful የሆነ buttons፣ colorful የሆነ buttons፣ ቆንጆ ቀለም ያለው ቁልፍ፣ ቁልፍ ነው መሰለኝ የሚባለው፣ እንዲያውም ቁልፍ ነው የሚባለው። ቁልፍ ቀበቶ፣ ቀበቶ ነው አይደል? ቁልፍ ነው ማለት። አዎ፣ ቁልፍ ነው የሚባለው፣ አስታወስኩት።
Okay, 7, the last one. They will have a new house next year. እነዚህ they ማለት እነሱ ማለት። ስለዚህ እነሱ ምን አላቸው? ምን ሊኖራቸው ነው? Next year ማለት የሚመጣው ዓመት ማለት። House, a new house፣ አዲስ ቤት። እዚኦም፣ እዞም ሰባት እዚኦም ዝመጽእ ዓመት እንታይ ክህልዎም እዩ? ሓድሽ ገዛ፣ a new house። A new house ማለት አዲስ ቤት ማለት። So they will have a new house next year. Okay፣ ግልጽ ነው። Okay, so this is all about for today. If you have any question or suggestion, you can ask me in the comment section, okay? Thank you, all of you Eritreans and Ethiopians living in the world. በያላችሁበት መልካም ተመኘሁ። መልካም ቀን። ቻው። Sorry.